ሰላም ጤና ይስጥልን፣ እንደምን ሰነበታችሁ የዩቲዩብ ፕሮግራሜ ተከታታዮች፣ እኛ እጅግ በጣም ደህና ነን። እንዴት ናችሁ ልጆች ሁሉ? ቤተሰብ ሰላም ነው? ይህ Impact Mom ነው። Impact Mom በቤተሰባዊ ጉዳይ ዙሪያ አተኩሮ ወደ እናንተ የሚመጣ የዩቲዩብ ፕሮግራም ነው። እንግዲህ ፕሮግራማችንን ከጀመርን ትንሽ ሰንበትበት ብለናል። ብዙዎቻችሁ ወደኛ እየተቀላቀላችሁ ቤተሰብ እየሆናችሁ ነው። ነገር ግን በጣም ብዙ ይሄ ፕሮግራም ሊደርሳቸው የሚገባ አሉ። ስለዚህ subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛለን። እኔ ሰናይት ወሃቤ እባላለሁ። እንግዲህ ዛሬ በዚህ ፕሮግራም ይዤ የቀረብኩት ርዕስ ሁላችን የሚመለከት፣ በተለይ ሴቶች ስንሰበሰብ የምናወራው የቤት ሰራተኞች ጉዳይ ይሆናል ማለት ነው። ስለዚህ አብራችሁን በመሆን ከኔ ጋር ጥሩ ሀሳብ፣ ጥሩ ምክር እናገኛለን ብዬ አስባለሁ። ይህ Impact Mom ነው። እንግዲህ እንደሚታወቀው ያው ህፃናት ልጆች ያለን፣ በተለያየ ምክንያት ስራ ለመስራት፣ ሙሉ የቤት ስራውን ለመስራት ጊዜ የሌለን ሰዎች በአብዛኞቻችን የቤት ሰራተኞችን እንጠቀማለን። በተለይ ከጥቂት ዓመታት በፊት በአብዛኛው ሰው የቤት ሰራተኞችን ይጠቀም ነበረ። ምክንያቱም በዛ ጊዜ ክፍያቸውም የተለያየ የስነ ስርዓቱም ነገር በጣም ጥሩ ስለነበረ ሁሉም ፈቃደኛ ነበር። ከጥቂት ጊዜያት በኋላ ግን ያው እንደምናስተውለው ብዙዎቻችንን በጣም ሸክም የሆነብን የቤት ሰራተኞች ጉዳይ ሆኗል ማለት ነው። ነገር ግን እኛም ደግሞ ከነሱ የማንለይበት ሁኔታ ነው ያለ፣ በተለይ ህፃናት ልጆች ያለን ማለት ነው። ስለዚህ በዚህ ጉዳይ ምን ልትለን ነው ዛሬ በ Impact Mom ልትሉኝ ትችላላችሁ። እንግዲህ ተሞክሯችንን እያነሳን ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። እንግዲህ ቅድም እንዳልኩት በተለይ ህፃናት ልጆች ያሉ፣ ህፃን ልጆቻችን እስከሚያድጉ በተለይ ኢትዮጵያውያን ያው በጣም ቤት ሰራተኞች ጥገኞች ነን። በውጭ ያለን ኢትዮጵያውያን አይታሰብም። አብዛኞቹ ጓደኞቼ እንደሚነግሩኝ በፍጹም አይታሰብም፣ ደግሞም አይሆንም። ስለዚህ እዛ ሀገር ያው system ኡ የሚያግዛቸዋል፣ የቤት ሰራተኞችን ተክቶ ነው system ኡ የሚያግዛቸው። ምክንያቱም ውሃን ብናስብ፣ መብራት ብናስብ፣ የተደራጀ kitchen ብናስብ በውጭ ያሉ ኢትዮጵያውያን በምንም ሁኔታ በአብዛኛው ያለ ቤት ሰራተኛ ነው ህይወታቸውን የሚመሩት ማለት ነው። ወደ እኛ ሀገር ስንመጣ የኑሮ style ኣችን፣ የምግብ አበሳሰላችን፣ የ kitchen ኣችን ነገር አብዛኞቻችን በጣም ያው እንደ አበሻ ስለሆነ፣ ይሄ ማለትም ለምሳሌ በርበሬ እናዘጋጃለን፣ ሽሮ እናዘጋጃለን፣ እንጀራ እንጋግራለን። በጣም ሂደቱ ረጅም ነው የምንጋግርበት። ምንም እንኳ አሁን ውጭ ሀገርም ያሉ ኢትዮጵያውያን እናቶች ይህንን ነገር ቢያደርጉም ግን እኛ የምናደርግበት እስካሁን ድረስ በአብዛኞቻችን ያልተለወጠ፣ እናቶቻችንም አያቶቻችንም የሚያደርጉትን በመሆኑ በጣም ረጅምና ጉልበት የሚፈጅ ይሆናል ማለት ነው። ከዚህ የተነሳ የቤት ሰራተኞቻችንን እንጠቀማለን ማለት ነው። እንዲያግዙን ደሞዝ እየከፈልናቸው፣ እያስተማርናቸው። እንደውም አሁን አሁን የሚገርመው ሞግዚት እየሳሳ ነው። አብዛኞቹ ሰዎች ሞግዚት ብዙ ሲቀጥሩ አይታይም። ምናልባት daycare ኦች፣ የህፃናት መዋያዎች ስላሉ ሊሆን ይችላል። በፊት በፊት በተለይ ከ10 ዓመታት በፊት ሞግዚትም የተለመደ ነበረ። አሁን አሁን ግን በአብዛኛው የቤት ሰራተኞች እናቶችን ቤተሰብን እያገዙ ከቤተሰብ ጋር አብረው የማሳለፍ ነገር አለ ማለት ነው። እንግዲህ ይህ ሲሆን ለምንድን ነው ይሄ ነገር ጉዳዩ አሳሳቢ የሆነው የሚለውን እናያለን ማለት ነው። ያለውን እውነት እናነሳና መፍትሄዎቹን ደግሞ እናያለን አብረን። እንግዲህ አብራችሁን ቆዩ። ፕሮግራማችንን subscribe በማድረግ ቤተሰብ ሁኑ። ይህ Impact Mom ነው። ቀደም ሲል እንዳነሳነው እንግዲህ በተለይ ህፃናት ልጆች ያለን፣ መስሪያ ቤት የምንውልና በተለያየ ምክንያት ጊዜን የምንፈልግ ሰዎች ያለ ኑሮን ያለ ቤት ሰራተኞች መምራት እጅግ በጣም አዳጋች ያደርገዋል ማለት ነው። ከዚህ የተነሳ የቤት ሰራተኞችን እንደ ቤታችን ይዘን ያው አብረን እናሳልፋለን ማለት ነው። ይህንን ስናስብ እስኪ እንደው ከአሰሪና ከቤት ሰራተኛ ያለውን ሁኔታ እንመልከት። እንደሚታወቀው ውድ ተከታታዮቻችን ያው የቤት ውስጥ ስራ በተለይ ቅድም እንዳልኩት የሀበሻ ቤት ስራ በጣም ከባድና routine ነው፣ በጣም ተደጋጋሚ ነው። ስለዚህ ከዚህ የተነሳ የቤት ሰራተኞች የሚያግዙት ነገር በጣም ቀላል እንዳልሆነ እንረዳለን። ነገር ግን በአብዛኛው እኛ ሴቶች ስንሰበሰብ ይህንን ነገር የመተጋገዙን ነገር ሳይሆን ያለውን ችግር ነው የምናነሳው። ያለውን ሁኔታ፣ የክፍያው ሁኔታ አለመመጣጠንና የቤት ሰራተኞች ችግርና እስኪ እነዚህን ችግሮች በዝርዝር እናያቸውና ወደ መፍትሄው ከመሄዳችን በፊት እነዚህን ችግሮች በዝርዝር እናያቸው። የቤት ሰራተኞች ከቤተሰቦች ጋር ተግባብተው ከመኖር ይልቅ በጣም በአስቸጋሪነት ከሚፈረጁባቸው ምክንያቶች መካከል አንደኛው ዋናው በእቅድ አለመኖራቸው ነው። በእቅድ ባለመኖራቸው በጣም ተያያዥ ነገሮች ከዛ ጋር ተያይዘው የሚመጡ ነገሮች ሲከሰቱ ይታያል ማለት ነው። የቤት ሰራተኞች በአሁኑ ሰዓት በተለይ ደግሞ የኢኮኖሚ ባለሙያዎች እንደሚተነትኑት ክፍያቸው ከኢትዮጵያውያን የኑሮ ደረጃ ጋር በጣም ያልተመጣጠነ ነው። ምክንያቱም የቤት ሰራተኞች የቤት ውስጥ ሲሆኑ የቤት ኪራይ የለባቸውም፣ ምግብ የለባቸውም። ነገር ግን ክፍያቸው በወር ውስጥ በኔት ደሞዛቸውን ሙሉ ለሙሉ በመቆጠብ ከገቢ ጋር በተያያዘ ባለ የኢኮኖሚ ትንታኔ ይሄ ጉዳይ ሙሉ ለሙሉ 100% ብል ማጋነን አይሆንም። ደሞዛቸውን በመቆጠብ ቆጣቢ በመሆን ሊያስችላቸው የሚችል ክፍያ ነው። ምክንያቱም አሁን አሁን አብዛኞቹ የቤት ሰራተኞች የሚያገኙትን በሙሉ መቆጠብ ይችላሉ ተብሎ ነው የሚታሰበው። ለምን ቢባል በቤቱ ሲኖሩ ሌሎች ትርፍ ነገሮችንም አብረው የመገልገል ሁኔታ አለ። ምናልባት አንዳንድ አሰሪዎች ይህንን ለምሳሌ የንጽህና ጉዳይ በተመለከተ የካርድ ምናምን እነዚህን ወጪዎች ላይሸፍኑላቸው ይችላሉ። ነገር ግን አብዛኛው ብዙ ወጪ የለባቸውም ተብሎ ስለሚታሰብ ክፍያቸው ያልተመጣጠነ ያደርገዋል። ነገር ግን በጣም ትልቁና አሳሳቢው ነገር የቤት ሰራተኞች ዋናውና አንደኛው ነገር እቅድ ወይንም ፕላን አብዛኞቹ የላቸውም። የ5 ዓመት ፕላን፣ የ10 ዓመት ፕላን፣ ነገ ምን ለመሆን ነው የምታስቢ ብትሏቸው አብዛኞቹ መልስ የላቸውም። ከዚህ የተነሳ ኑሯቸውን ሁልጊዜ በዘፈቀደ ሲመሩ ይታያል ማለት ነው። ከዚህ ጋር ተያይዞ ያሉ ችግሮችን ብንመለከት ለምሳሌ አንደኛው ችግር ከፕላን ዋና ከእቅድና ፕላን ባለመኖር ከሚከሰቱ ችግሮች ውስጥ አንደኛው የስልክ አጠቃቀም ችግራቸው ነው። ስልካቸውን በሚጠቀሙ ጊዜ ያው ስራን ያለማክበር ነገር ይታያል። ሙሉ ለሙሉ እያማሰሉ፣ ድስት እየሰሩ፣ እቃ እያጠቡ ስልካቸውን ሲጠቀሙ ይታያል ማለት ነው። በዚህ ምክንያት አሰሪዎች ጋር የመጋጨት ነገር አለ ማለት ነው። እንግዲህ ይህን የሚያደርጉበት ምንድን ነው? የግልጽ ነገር እኮ ነው። ስራቸውን ጨርሰው ማውራት ይችላሉ። ሁላችንም በተሰማራንበት መስሪያ ቤት እንደዚህ እንደምናደርገው ስራ ጨርሰን እንደምናወራው ቢባል እነዚህ ሰዎች ፕላንና እቅድ ስለሌላቸው የሚደርሱበትን ግብ ካላዩት፣ ካላመዛዘኑት ያው ዛሬ ላይ ዛሬን ነው የሚያስቡ። ስለዚህ የተደወለውን ስልክ ለእነሱ ትልቅ ነገራቸው ነው። ትልቅ ነገራቸው ስራቸው ወይንም እንጀራቸው ሳይሆን ዛሬ መስመር ላይ ያለው ነው። ስለዚህ ከዚህ የተነሳ የያዙትን ስራ በማቃለል ያው አቋርጠው ስልክን ሲያናግሩ ይታያል ማለት ነው። አንደኛው ችግር ይሄ ነው። ሁለተኛው ችግር በአግባቡ ያለመጠቀም ነገር፣ የቤት ውስጥ አስቤዛዎችን በአግባቡ ያለመጠቀም፣ የማባከን፣ የመድፋት ችግር ነው ማለት ነው። ይህን ደግሞ ከኢኮኖሚ ውድነት ጋር ተያይዞ ችግሩን በጣም የባሰ ያደርገዋል ማለት ነው፣ የከፋ ያደርገዋል ማለት ነው። ሶስተኛው ችግር ሀሳብ አስተያየት አለመቀበል ነው። በአብዛኞቹ እንግዲህ ይሄንን ስል ውድ ተከታታዮች በጣም ጥሩ ፈጣሪን የሚፈሩ የሚያገለግሉ ቅን ታታሪ የቤት ሰራተኞች በጣም ብዙ አሉ። እንደው አሁን አሁን ያለው ድምፅ በጣም የጎላ ይሄ ነው በሚል ነው እንጂ በተለይ እኛ ባደግንበት ጊዜ እንደ እናት ከእናት በላይ ተክተው የሚሰሩ የቤት ሰራተኞች ነበሩ። እኛም እንግዲህ እኔ የመጀመሪያ ልጅ 17 ዓመቱ ነው። በዚህ እድሜ እንኳ በጣም ጥሩ የቤት ሰራተኞች አጋጥመውኛል። ነገር ግን እንደው በአብዛኛው ሴቶች የሚቸገሩበት ጉዳይ ይሄ ስለሆነ ነው እንግዲህ ይህንን ጉዳይ እንደ አንድ ዋና ጉዳይ አድርጌ እኔም ለማንሳት በዚህ ፕሮግራም እየተገደድኩት ማለት ነው። ምክንያቱም የቤት ሰራተኞች የቤተሰባችን አካል ናቸው። ምንም ልንለጥላቸው አይገባም። አንዳንድ አሰሪዎች ይህን ነገር ልናርም ይገባል። የቤት ሰራተኞችን አቅፈን ነው መቀበል ያለብን። ቤታችን ስናስገባቸው በጥርጣሬ አይደለም። ምናልባት ልንጠነቀቅ የምንችላቸው ነገሮች ሊኖሩ ይችላሉ። ምክንያቱም እንደ ልጆቻችን አላሳደግናቸውም እና ምን አይነት ባህሪ develop አድርገው እንደመጡ አናውቅም። ከዚህ የተነሳ እውነት ነው ኑሮን እስከምንለማመድ ባህሪያቸውን እስከምናውቅ አንዳንድ ነገሮችን ልንጠነቀቅ እንችላለን። ነገር ግን እነዚህ ሰዎችም ቤተሰብ ያላቸው መስራት ፈልገው ወደ እኛ ቤት የተቀላቀሉ በመሆናቸው አእምሯቸውን ብንጠብቅላቸው መልካም ነው። በዚህ አጋጣሚ ግን እንደው አሁን ላይ እያነሳ ያለሁት የእነሱም ችግር በመሆኑ ነው። ይህንን በኋላ ላይ በደንብ እናሰምርበታለን። ስለዚህ ሶስተኛው ችግር ሀሳብ አስተያየት በቅንነት አለመቀበል ነው። በዚህ ምክንያት ይሄ ነገር ይስተካከል፣ ይሄ ነገር ይታረም ሲባሉ ይሄን ነገር ወደ ጭቅጭቅ እንደ መውሰድ ይቆጥሩታል ብዙዎቹ። ምናልባት ይሄ ከምን ምክንያት እንደመጣ በኋላ ላይ እናየዋለን ማለት ነው። ነገር ግን ይሄ ነገር በጣም ጎልቶ ይታያል። እዚህ ጋር በጣም ግልጽ የሆነው ነገር ማንም ሰው perfect ሆኖ ሙሉ ለሙሉ 100% ትክክለኛነት የለውም ማለት። ስለዚህ በቀላሉ ይህን ነገር የቤት ሰራተኞች አይረዱትም በሚገርም ሁኔታ አብዛኞቹ ማለት ነው። ከዚህ የተነሳ ኑሯችንን ከቤት ሰራተኞች ጋር ስንኖር ከባድ የሚያደርገው እርምትን ያለመውሰድ ነገር አለ ማለት ነው። ሌላውና አራተኛው ነጥብ እረፍትን በአግባቡ አለመጠቀም ወይንም ለእረፍት ሄዶ መቅረት ማደር ነው። ይሄ በስራ ላይ ያላቸውን ዘላቂነት፣ በእቅዳቸውን፣ አላማቸውን ነው የሚያሳየው። በጣም የጥቂት ጊዜ አላማ እንዳላቸው ነው የሚያሳየው ማለት ነው። ሰርተው የመለወጥን ነገር ሳይሆን በቃ ዛሬ እዚህ ጋር fail ቢያደርግ ነገ ሌላ ቦታ ደግሞ እንሄዳለን ብለው የማሰብን ነገር ነው የሚያሳየው ማለት ነው። ከዚህ የተነሳ እረፍት በምንልካቸው ጊዜ ወጥቶ የመቅረት ነገር አንዱ ትልቁ አሳሳቢው ነገር ነው ማለት ነው እነሱ ጋር ያለው ችግር። ሌላው አምስተኛው ነጥብ አንድ ቦታ ላይ ተረጋግቶ ያለ መስራት። ይሄ በጣም አሰሪዎችን በጣም እየጎዳ ያለ ይመስለናል። ማለት በአብዛኛው ሰው በአሁኑ ሰዓት ቤቱን የሚመራለትን ሰው ነው የሚፈልገው። ነገር ግን የቤት ሰራተኞች ይህንን ባለመረዳት በጥቂት ምክንያት ከወር ወር በየቤቱ ሲዘሉ ይታያል ማለት ነው። ይሄ ኑሮን ካከበደው፣ ከቤት ሰራተኞች ጋር ኑሯችንን እንዳንመራ ካከበደው ነገር አንዱ ነው ማለት ነው። ስለዚህ ምን ያደርጋሉ? ያው በደላሎች እጅ ነገራቸው ይወድቃል። ሌሎች ቤቶች ላይ ያስገቧቸዋል። የአሰሪዎችም ጉዳይ በደላሎች እጅ ይወድቃል ማለት ነው። እንግዲህ የቤት ሰራተኞች ክፍያቸውን አምነን፣ የክፍያቸው ጣሪያ መንካት አምነን፣ ነገር ግን እነዚህ ነገሮችና እኔ ያልዘረዘርኳቸው በጣም ብዙ በርካታ ነገሮች የቤት ሰራተኞች ጋር ስንኖር በጣም የከበደብን ችግር ነው ማለት ነው። ውድ የፕሮግራሜ ተከታታዮች፣ ይህ Impact Mom ነው። እንግዲህ አብራችሁን ስላላችሁ በጣም እናመሰግናለን። በጣም ብዙዎቻችሁ የምትወያዩበት፣ አሁን እንኳን ፕሮግራም እያያችሁ ብዙዎቻችሁ ይሄ ጉዳይ አሳስቧችሁ ይሆናል ብዬ የማስበውን ጉዳይ ነው እንግዲህ ወደ እናንተ ይዤ የመጣሁት ማለት ነው። ቀደም ሲል ስለ ቤት ሰራተኞች ችግር፣ ስለ ቤት ሰራተኞች ጥቅም ካነሳን በኋላ የቤት ሰራተኞች ያሉባቸው ውስንነቶች፣ ችግሮች በተመለከተ ከእናንተ ጋር ቆይታ አድርጌያለሁ። ለመሆኑ አሰሪዎችስ ምን አይነት ችግሮች ናቸው ያሉባቸው? ጥቂቶቹን ብናይ ለምሳሌ አንደኛውና ዋናው ሰፊው ጉዳይ፣ በዚህ ውስጥ ብዙ ችግሮች የሚከሰቱበት ጉዳይ የቤት ሰራተኞችን እንደ ቤተሰባቸው አባል፣ እንደ ልጆቻቸው አድርጎ ያለመቁጠር ችግር ማለት ነው። መናቅ፣ በተለያየ መንገድ የመፈረጅ ነገር፣ ውስንነታቸውን ወይም ድካማቸውን አጉልቶ የማየት ነገር። ለምሳሌ ልጆቻችን ላይ ያለ ድካም እነሱም ጋር ሊኖር ይችላል። ነገር ግን እነሱ በጣም አብዝቶ ከመጠበቅ የተነሳ ያለ መናናቅና ጥላቻ፣ ይሄ አንድ የአሰሪዎች ለቤት ሰራተኞቻቸው ያላቸውን ችግር ይሆናል ማለት ነው። ሌላው ሁለተኛው ነጥብ እነሱም ሰዎች መሆናቸውን መርሳት። ብዙዎቻችን የምንሳሳተው ለምሳሌ ስራ በሚደራረብ ጊዜ ያለመተጋገዝ፣ በቃ እነሱ የቤት ሰራተኞች በመሆናቸውና እየተከፈላቸው በመሆኑ አብዛኛውን አጠቃለው እንዲሰሩ፣ ጥንቅቅ አድርገው እንዲሰሩ መጠበቅ። ይህ ልክ ነው። ማንኛውም ሰው ስራውን አክብሮ መስራት አለበት። የተከፈላቸው በመሆኑ፣ እየተከፈላቸው የሚሰሩ በመሆኑ ስራቸውን አክብረው መስራት አለባቸው። ነገር ግን ሰዎች ናቸው፣ የተለያየ ስሜት ይፈራረቁባቸዋል። አንድ ቀን ጠንካራ ቢሆኑ አንድ ቀን ደካማ ይሆናሉ። አንድ ቀን በሙሉ ስሜት ቢሰሩ አንድ ቀን ደግሞ የመሰላቸት ነገር ይኖራል። በዚህ ጊዜ ምንድን ነው፣ ስሜትን ተረድቶ ገባ ብሎ አብሮ በመሳቅና በመጫወት ጊዜ እስካለ ድረስ መረዳዳት፣ ምናልባት አሰሪዎች ይህንን ብናደርግ አንዱ ውስንነታችን ይሄ ነው ብዬ አምናለሁ። አብዛኞቻችን ግን የማናስተውለው በጣም በቃ እሷ ናት እሷ ናት በቃ ታድርገው የምንለው፣ በሚገርም ሁኔታ እነሱ በሚወጡ ጊዜ እኮ ሙሉውን ስራ መስራታችን አይቀርም። ነገር ግን እነሱ እያሉ ይህን ነገር መረዳዳት ብንችል ምናልባት ችግሩን ልንቀንስ እንችላለን በሚል ነው ይህንን ነጥብ ያነሳሁት። ሌላው ደግሞ ሶስተኛው ነጥብ ገንዘባቸውን በአግባቡ ያለመክፈል ችግር ነው ማለት ነው። እንግዲህ ተስማምተን ገንዘባቸውን ልንከፍል ካመጣናቸው በኋላ በተለያየ ምክንያት ገንዘባቸውን ያለመክፈል፣ የለኝም የማለት፣ የመቆራረጥ፣ ይህንን ሳነሳ ከደሞዝ መቆራረጥ ጋር ተያይዞ አብዛኞቹ የቤት ሰራተኞች ስራ ሲሰሩ ስራዎች ሊበላሹባቸው፣ እቃ ሊሰበርባቸው ይችላል። እንግዲህ ይሄ ውድ ወላጆች እቃ፣ kitchen፣ ሽንኩርት፣ ድንች ብንለው የየዕለት ህይወታችንን የሚመለከት በመሆኑ ቀላልና ቀላል ነገር አይደለም። ስለዚህ ከበድ ያለ ነገር ነው ማለት ነው። ስለዚህ ከዚህ የተነሳ ወደ ውስጥ ገብቼ ነው እንግዲህ ዛሬ የምናወራው ማለት ነው። እና ብዙ ጊዜ የቤት ሰራተኞች እቃ ሊሰበርባቸው ይችላል። እንግዲህ የአሰሪዎች እዚህ ጋር ያው ይህንን የማሰብ ነገር አለ። የተሰበረውን እቃ ሙሉ ወጪውን እንድትከፍል ማድረግ ማለት ነው። በዚህ ይሄን ነገር ስናደርግ ሁለት ነገር እንሳሳታለን። አንደኛው ነገር ምንድነው? ልጆቹ የተሰበረባቸው በምን ሁኔታ ነው የሚለውን ብዙ ጊዜ አናስተውልም። ሰው ሲሰራ አብዛኛውን ጊዜ ይበላሽበታል እና እነዚህ ልጆች ከቅንነት ነው ከክፋት ነው ይሄን ነገር ያበላሹት ብለን ማየት አንዳንድ ጊዜ ቢኖርብን ጥሩ ነው። ግን ይሄ ችግር እንደ አንድ ችግር የምናየው ነው ማለት ነው። እኔ የማስተውለው ነው። ሌላው ነገር ደግሞ እቃው የማናስተውለው እኛ አሰሪዎች ዋጋ ስንተምን በሚገርም ሁኔታ የገዛንበትን ዋጋ ነው ሙሉ ለሙሉ እንድንከፍል የሚያደርገን። ያገለገለ እቃ ስንሸጥ እንደዛ እንሸጣለን፣ ሙሉ ለሙሉ የገዛንበትን እንሸጣለን እና በአብዛኛው እንደዚህ አይነት ችግሮች በሀገራችን አሉ ማለት ነው። አሰሪዎች ያለብን እነዚህ ችግሮች ናቸው። እንግዲህ ዛሬ እኔ አሰሪዎች የቤት ሰራተኞች ናቸው ችግረኞች፣ በጣም ያስቸግሩናል ምናምን ልላችሁ አይደለም ወደዚህ የመጣሁት። ያሉብንን ችግሮች ይልቁንስ ከሰራተኛ ከአሰሪም አይተን ወደ መፍትሄው እንድንሄድ የሚያደርገንን ነው ሀሳብ ነው ማለት ነው እያነሳሁ ያለሁት። ይህ Impact Mom ነው። ፕሮግራማችንን subscribe በማድረግ ቤተሰባዊ ነክ ጉዳዮች፣ የልጆች አስተዳደግ፣ ልጆች ማህበራዊ ህይወታቸው፣ የጤናቸው ሁኔታ፣ መንፈሳዊ ህይወታቸው፣ ስነልቦናዊ ህይወታቸው ተጠብቆ እንዲያድጉ የሚያደርጉ በቤተሰባችን የምናስተናግዳቸው ሀሳቦችን እያነሳ ወደ እናንተ የሚመጣ የዩቲዩብ ፕሮግራም ነው ማለት ነው። በነገራችን ላይ ጤንነታቸውን በተመለከተ ከአንዱ የልጆችን ጤና ከመጠበቅ አንጻር የምናነሳው ምግብ ስለሆነ የምግብን ጉዳይ Impact Mom ስለሚመለከተው አንዳንድ የምግብ ጉዳዮችንም አበሳሰሎችንም ማለት ነው እናመጣለን። እንግዲህ ለዛሬ ግን የቤት ሰራተኞች ነገር የሚል ይሆናል ይዤ የመጣሁት ማለት ነው። ስለዚህ ፕሮግራሜን እየተከታተላችሁ እንደሆነ አስባለሁ ማለት ነው። እንግዲህ አሁን ወደ መፍትሄው ነው። እንግዲህ የቤት ሰራተኞች ይሄ ይሄ ችግር አለባቸው ብለን ዋና ዋናዎቹን መዘናል። አሰሪዎችም ይሄ ችግር አለብን ብለን መዘናል። እንግዲህ ምን ይሁን ታዲያ፣ ምን እናድርግ? ከነሱስ ህይወታችንን የምናላቅቀው እና ገቢያችንን በተለያየ መንገድ የምንመጥነው መቼ ነው የሚለውን ደግሞ እንመለከታለን ማለት ነው። ቀደም ሲል የቤት ሰራተኞች ያለባቸውን ድክመት ሳነሳ በኋላ ላይ እመለስበታለሁ ያልኩት ነጥብ ነበር። ድካሞችን ስንዘረዝር የዚህ ሁሉ መነሻ እንግዲህ የህይወት ክህሎታቸው አናሳ መሆን ነው። እንግዲህ ከአብዛኞቹ በጣም ከገጠር መምጣታቸው፣ በተለያየ ምክንያት ለትምህርት ያልደረሱ ሆነው ወደ ከተሞች መግባታቸው፣ ከተሞችም አካባቢ ኑሮን ለማሸነፍ ሲሉ ትምህርት አለመማራቸው፣ በቤት ሰራተኝነት ሲቀጠሩ ከዛ family ጋር match ያለማድረግ ወይንም ያለመዋሃድ ችግር አንዱ ትልቁ ችግር ሆኖ ይታያል ማለት ነው። በዚህ ምክንያት ነው እንግዲህ ለብዙ ችግሮች፣ ለብዙ አለመግባባቶች እነሱም ለብክነት ህይወት የሚዳረጉት፣ አሰሪዎችም ጥሩ ሰራተኛ በማጣት የሚቸገሩት ማለት ነው። እንግዲህ አብዛኞቹን ይሄ ነው ብዬ ነው እንግዲህ የምፈርጀው። ይሄ ሆኖ እያለ ምን እናድርግ የሚለውን ሀሳብ አሁን እንመለከታለን ማለት ነው። እንግዲህ ዛሬ ለቤት ሰራተኞች ህይወት ጋር ስንኖር ለሚኖረን ህይወት በጣም መፍትሄ ያልኳቸውን ነጥቦች ነው ይዤ የመጣሁት ማለት ነው። ብዙ ጉዳዮችን አንስተናል። ስለዚህ መፍትሄው ምንድን ነው? እንደው መቼ ነው ከዚህ ነገር የምንላቀቀው የሚለውን እንመለከታለን ማለት ነው። እንግዲህ እኔ መፍትሄ ብዬ ያልኩት ጊዜያዊ መፍትሄ እና ቋሚ መፍትሄ ብዬ ነው ያልኩት ማለት ነው። ከጊዜያዊ መፍትሄ ልነሳና አንደኛው የቤት ሰራተኞችን ማሰልጠን ማለት ነው። ይሄ በጣም መፍትሄ ያልኩት ነገር ነው ማለት ነው። የምናሰለጥናቸው በሁለት መንገድ ነው። አንደኛው ቤት ውስጥ ባለ ተግሳጽና ምክር በጣም በትዕግስት በማሰልጠን ወደ መስመር እንዲገቡልን በትዕግስት ማድረግ እንችላለን። ሁለተኛው ደግሞ በማስተማር ሊሆን ይችላል ማለት ነው። ትምህርት ቤት በመላክ ያው ትምህርታቸውን በሚማሩ ጊዜ የመለወጥ ነገር ይኖራል ማለት ነው። ስለዚህ ይሄ ጊዜያዊ ለእኛ ለቤተሰባችን ጊዜያዊ ነገር ግን ለእነሱ በጣም መሰረታዊ መፍትሄ ይሆንላቸዋል ብለን እናስባለን። ሁለተኛው መፍትሄ ልጆቻችን እስኪያድጉ በቤት ሰራተኞች ታግዘን ቆይተን በኋላ ላይ ግን ከነሱ የምንላቀቅበትን የህይወት ዘይቤ መፍጠር ነው ማለት ነው። ይህ ምንድን ነው? ልጆቻችን እያደጉ በሚሄዱ ጊዜ ሁልጊዜ በቤት ሰራተኞች እየታገዙ፣ በቤት ሰራተኞች ልብሳቸው እየታጠበላቸው፣ ሁሉ ነገር እየተደረገላቸው መሄድ የለባቸውም። በነገራችን ላይ እዚህ ጋር ሌላ ጊዜ በጣም በሰፊው መለስበታለሁ። ልጆች ስራ መልመድ አለባቸው። የቤት ሰራተኞችን ቢኖሩ ቅሉ የቤት ሰራተኞች ከበድ ያሉ ነገሮችን ይሰራሉ። ልጆች ቀለል ያሉ ነገሮችን በእድሜያቸው ልክ መስራት አለባቸው። ስለዚህ ቋሚ መፍትሄ ለቤተሰብ የሚሆነው አንዱ ከቤት ሰራተኞች ለመላቀቅ ቋሚ መፍትሄ የሚሆነው ልጆች በሚያድጉ ጊዜ ከዚህ ህይወት ቀስ በቀስ ከቤት ሰራተኞችን ቀጥሮ ወደ ቤት መጥቶ ከማሰራት ይልቅ ራሳቸው ቤተሰቦች እንዲሰሩ ማድረግ ነው። ይሄን እንግዲህ ይቻላል ማለት አእምሯችን ላይ ነው ነገሮች የሚሰሩት። ጥቂት ነገሮችን በመተጋገዝ ወይ በተመላላሽ cover ልናደርግ እንችላለን ህፃናት ልጆች እስከሌሉን ድረስ። ነገር ግን በአብዛኛውን ስራችንን ልጆችና እኛ ወላጆች በመስራት፣ በመተጋገዝ፣ በፍቅር ህይወታችንን መምራት ይሄ ቋሚ ለቤተሰቦች ቋሚ መፍትሄ ያልኩት ነው። ለቤት ሰራተኞች ደግሞ ይሄ በማይኖር ጊዜ የተሻለ ስራ ለመፈለግ ያው ራሳቸውን በትምህርት ያደራጃሉ ማለት ነው። ይሄ አገራችንንም የተሻለ ወደ ከፍታ የሚወስዳት ሀሳብ ይሆናል ማለት ነው። ስለዚህ ይሄ ዋና ነገር ነው ብለን ነው እንግዲህ የምናስበው። ይህንን ስናደርግ የምንጠቀምባቸው ነገሮች ብዙ ናቸው። ከነዛም መካከል ለምሳሌ ጤናችንን እንጠብቃለን። ጤናችንን የምንጠብቅ በሁለት መንገድ ነው። አንደኛው ብስጭት አይኖርብንም ማለት ነው። ከእነሱ ጋር ባለመግባባት የሚኖር ግራ መጋባት፣ መበሳጨት፣ የውስጥ ጥርጣሬ ይጠፋል ማለት ነው። ልጆቻችንን በነፃነት መምራት እንችላለን ማለት ነው። ሌላው በ fresh ምግብ በመመገብ፣ ቅባት ያልበዛበት ምግብ በመመገብ፣ ራሳችን አብስለን በምንመገብበት ጊዜ የሚኖር ጥቅም ይሆናል ማለት ነው። እንግዲህ እነዚህን የመሳሰሉና የደሞዛቸውን ገቢ ወደኛ ገቢ ይካተታል። አስቤዛ ብክነት አይኖርም። ቤት ውስጥ ሲውሉ የሚባክነውም የምግብ ፍጆታቸው፣ የንጽህና መጠበቂያ ፍጆታቸው፣ የሚባክነው ነገር ሁሉ ይተርፍልናል ማለት ነው። እነዚህ ነገሮች እንግዲህ በጣም ጥቅም የምናገኝባቸው ነገሮች ናቸው። ራሳችንን አጠንክረን ህይወታችንን ከቤት ሰራተኛ ውጪ መምራት ስንችል እነዚህ ነገሮች እንጠቀማለን ማለት ነው። በነገራችን ላይ ይህንን ስል ቅድም ወደ መግቢያ አካባቢ ውጭ ሀገር ያሉትን ኢትዮጵያውያን ያለ ቤት ሰራተኞች የሚኖሩበት ነገር system ኡ ራሱ ያግዛቸዋል ብለን ነበር። እኛ ሀገርም እንግዲህ እንደሚታወቀው የውሃ መጥፋት፣ የመብራት መጥፋት የታወቀ ነገር ነው። ግን ለምሳሌ ውሃ በሌሎች እቃዎች በሮቶ የማጠራቀም ነገር እስካለ ድረስ መፍትሄ የሌለው ችግር ስለሌለ ህይወታችንን ቀለል ወዳለ ዘይቤ በማስለመድ ለምሳሌ ከሰል ከምናቀጣጥል ሲሊንደር መጠቀም ሊሆን ይችላል። ያው ነው የማገዶ ወጪያችን ያው ነው ማለት ነው፣ በ economically ብናየው ማለት ነው። ስለዚህ ወደዚህ በመምጣት ቀስ በቀስ ህይወታችንን ስልጡን በማድረግ ወይም ዘመናዊ በማድረግ መምራት እንችላለን። ያለ ቤት ሰራተኞች ህይወታችንን መምራት እንችላለን ማለት ነው። ውድ ተከታታዮች፣ ይህንን ስናደርግ ከምንጠቀመው ቅድም ጥቅም ብዬ ከዘረዘርኳቸው በተጨማሪ ደግሞ ልጆቻችንን በጣም ደስተኞች ይሆናሉ። አብረን በጋራ ስራችንን በምንሰራ ጊዜ የእኛንም ጥንካሬ በዛው ያዩበታል ማለት ነው። ለቤተሰብ attachment ም ምቹ ሁኔታ ይፈጠራል ማለት ነው። እንግዲህ ይሄ ነው እንግዲህ መፍትሄ ብዬ እኔ ወደ እናንተ ይዤ የመጣሁት ማለት ነው። አንድ ነገር tip ግን ልሰጣችሁ የሚገባው ተከታታዮች፣ በተለይ ለሴቶች ለእናቶች የምለው አለኝ። ከፍጹም ትህትና ጋር ብዙ ጊዜ ስንገናኝ የቤት ሰራተኞችን ችግር እናነሳለን፣ እነሱን በክፉ እናነሳለን። ምንም የማይካድ አንዳንድ ጊዜ እንራገማለን፣ የተለያየ ነገር እናደርጋለን። ይህንን ባለማድረግ ራሳችንንም ነፃ በማድረግ መምራት ብንችል፣ ይህን ነገር መቆጠብ ብንችል ጥሩ ነው። ምክንያቱም እኛ ከነሱ አሰሪ እስከሆንን ድረስ የተሻለን ነን፣ የተሻለ opportunity አለን፣ የተሻለ ወጥተን ገብተን ተምረን ሰርተን የመኖር እድል አለን። ስለዚህ ለእነሱ እንደ አጋዥ ችግራቸውን ተረድተን እንደ መሪ መሆን ስላለብን የትም ቦታ ላይ የእነሱን ክፋት እያነሳን ልጆቻችንም ይህንን እያዩ እንዳያድጉ መጠንቀቅ አለብን እንላለን። እንግዲህ Impact Mom ነው። Impact Mom በቤተሰባዊ ጉዳዮች ላይ አተኩሮ ወደ እናንተ የመጣ የዩቲዩብ ፕሮግራም ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ፕሮግራማችን አክብራችሁ እስካሁን ድረስ ስለሰማችሁ በጣም ነው የማመሰግነው። Subscribe እያደረጋችሁ ሌሎች እንዲያዩት ማድረግ ይቻላል። በነገራችን ላይ ውድ ተከታታዮቻችን እንደዚህ አይነት ጠቃሚ ነገሮችን ብንሰማ ህይወትን እናተርፋለን፣ ብዙዎች ይጠቀማሉ። ስለዚህ ብዙ ጊዜ ተጠምደን ያለነው በጣም የሚያስቁ፣ ቧልት የበዛባቸው፣ ፌዝ የበዛባቸው ነገሮችን በመስማት ነው። ነገር ግን ለህይወት አስፈላጊ የሆኑ እንደዚህ አይነት ጉዳዮች ያሏቸውን ዩቲዩብ ቻናሎችን በመከታተል የተለያዩ ሀሳቦችን መውሰድ እንችላለን ማለት ነው። ለዛሬ ምክሬ ነው። አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። ሰላም።